ሰላም የማይንድ airdrop ቤተሰቦች፣ Pixel ላይ ስትሰሩ ለነበራችሁ በዚህ ቪዲዮ ከ Pixel Tap ላይ እና ከ Pixelverse dashboard ላይ የ NFT reward ኣችንን እንዴት አድርገን claim እንደምናደርግና ወደ wallet ኣችን እንደምናስገባ እናያለን። ለቻናሉ እንግዳ የሆናችሁ ይህንን channel subscribe በማድረግ ይህንን ቪዲዮ ከኛ ጋር ጀምሩ። Pixelverse Pixel Tap ላይ ለተሳተፍን ለሁላችንም በጣም የሚያናድ ነገር እንዳደረገ ይታወቃል። ነገር ግን ይሄኛውን የ NFT ውን distribution እንደ ካሳ ነው ብለው ተናግረዋል። NFT የተሰጠው ከ level 1 ጀምሮ እስከ level 10 ድረስ በሁሉም level ላሉ ሰዎች NFT ተሰጥቷል። ሁላችሁም የ NFT reward ኣችሁ avatar level ኡ ስንት እንደሆነ ታውቃላችሁ። Level ኡን ላስታውሳችሁ። አንደኛ ላይ ያለው common avatar NFT ነው። ሁለተኛ ላይ ደግሞ uncommon avatar NFT ነው። ሶስተኛው rare avatar NFT ነው። አራተኛው ደግሞ epic avatar NFT ነው። አምስተኛና የመጨረሻው legendary avatar NFT ነው። ስለዚህ በዚህ ቪዲዮ የ NFT reward ኣችንን እንዴት claim እንደምናደርግና እንዴት ወደ wallet ኣችን እንደምናስገባ እናያለን። በቅድሚያ ከ dashboard ላይ የተሰጠንን NFT እንዴት claim እንደምናደርግ እናያለን። አብዛኞቻችን dashboard ላይ common ነው የሚሆነው avatar ኣችን፣ ምክንያቱም አብዛኞቻችን dashboard ላይ ከፍተን ከመተው ውጪ ከሳምንት በላይ አልሰራንም። ስለዚህ ከጥቂት ሰዎች በስተቀር ከ common avatar NFT level ያለፈ ሰው ይኖራል ብዬ አላስብም የ Pixelverse dashboard ላይ። ከዚህ በመቀጠል የ Pixel Tap ን ቴሌግራም ላይ በመሄድ አሳያችኋለሁ። በመጀመሪያ ሁላችንም ወደ dashboard ኣችን እንሄድና የእኛን የ Pixelverse dashboard እንከፍተዋለን። እንደምታዩት የኔ dashboard በጣም ብዙ ለፍቼበታለሁ፣ ግን ከልፋቴ ጋር ጭራሽ የማይገናኝ ነው። ሪፈራል ራሱ ከ1000 ሰው በላይ ነው በሪፈራል የሰራሁት። Level ም ላሳደገ እንጨምራለን ብለዋል። እንግዲህ dashboard ላይ እስከ level 6 ደርሻለሁ። ሪፈራል ሁሉንም ጨርሻለሁ ማለት ይቻላል። ብቻ uncommon የምትለዋን ሰጥተውኛል። Dashboard ላይ ያገኘነውን NFT claim ለማድረግ corner ላይ ያለችውን ሶስቷን መስመር እነካታለን። ከታች መጨረሻ ላይ early adopter claiming now የምትለዋን ከታች ሄደን ስነካት በዚህ መልኩ የእኛን NFT ያመጣልናል። Dashboard ላይ ያገኘሁት የኔ reward uncommon ነው። ስለዚህ claim ለማድረግ claim የሚለውን ስነካ wallet connect አድርጉ ይለናል። Pixifi claim ለማድረግ በፊት non custodial wallet ኦችን ነበር connect ስናደርግ የነበረው። ለ NFT ግን የ TON wallet ን ነው የመረጡት። ስለዚህ TON wallet ኣችንን connect እናደርገዋለን። Connect የሚለውን ስነካው ወደ ቴሌግራም ይወስደኛል። እዚህ ጋር connect የሚለውን ከነካችሁት በኋላ ከዚህ dashboard ወጥቶ ወደ ቴሌግራም ስለሆነ የሚሄደው ትንሽ ደቂቃ ሊፈጅባችሁ ይችላል። ተረጋግታችሁ ጠብቁት፣ ራሱ ሄዶ wallet ኡን እስኪከፍተው ድረስ። ሁላችሁም ማስተዋል ያለባችሁ ነገር በማንኛውም level ላይ ልትሆኑ ትችላላችሁ። የ NFT reward claim ለማድረግ 0.5 TON መክፈል ይጠበቅባችኋል። እዚህ ጋር confirm ልበለው፣ 0.5 TON እንዲቆርጥ፣ uncommon NFT ለመውሰድ 0.5 TON እንዲቆርጥ confirm ብየዋለሁ ማለት ነው። የ dashboard ኤን NFT በዚህ መልኩ ወስጀዋለሁ ማለት ነው። ይሄንን በዚህ መልኩ claim አድርገናል። ግን claim ከማድረጋችን በፊት ማወቅ ያሉብን ጉዳዮች አሉ። እነሱን በቪዲዮ መጨረሻ ላይ ነግራችኋለሁ። የ Pixel Tap dashboard በዚህ መልኩ claim አድርገን ጨርሰናል። እዚህ ጋር dashboard ላይ ሌላ መጠንቀቅ ያለባችሁ ነገር ምንድን ነው? Claim አድርገናል። Already claim ካደረግን በኋላ የኛ NFT wallet ኣችን ላይ ይመጣል። ነገር ግን እንደገና ተመልሳችሁ dashboard ላይ check በምታደርጉበት ጊዜ claim እንዳልተደረገ ያሳያችኋል። ደግማችሁ claim እንድትሉ ያዛችኋል። ደግማችሁ claim ባትሉት የተሻለ ነው። ምክንያቱም በትክክል claim መደረጉን dashboard ላይ ሳይሆን check የምታደርጉት እዚህ wallet ኣችሁ ላይ መታችሁ ነው። የ TON space ኣችሁ ውስጥ ትገቡና ወደ ላይ ከፍ በማድረግ transaction የሚለው ጋር የተካሄደውን transaction ታያላችሁ። እዚህ ጋር እንደምታዩት claim ለማድረግ 0.5 TON ቆርጧል። ይኸው transaction ላይ መዝግቧል። በመቀጠል የእኛን ከ dashboard የመጣውን NFT check የምናደርገው እዚሁ TON space ኣችን ውስጥ collectibles የሚለው ጋር በመምጣት ነው። እዚህ ጋር እንደምታዩት ሶስት NFT ዎች አሉ። የኔ ከተለያዩ airdrop ኦች ያገኘኋቸው ናቸው። ሁለቱ ከ Pixel Tap እና ከ Pixelverse ላይ የወሰድኳቸው ናቸው። ስለ dashboard እዚህ ጋር ይብቃን። Pixel Tap ላይ እንዴት አድርገን NFT claim እንደምናደርግ እናያለን። እሱ በጣም ቀላል ነው። ሁላችንም ወደ ቴሌግራም Pixel Tap bot ኣችን ውስጥ እንገባለን። እንደምታዩት በዚህ መልኩ መጥቶልኛል። Claim የሚለውን እነካዋለሁ። Claim የሚለውን ከነካሁት በኋላ claim NFT የሚለውን እነካዋለሁ። Claim NFT የሚለውን ከነካሁት በኋላ wallet ኤ connect ሆኖ ስላለ ቀጥታ ወደ ቴሌግራም wallet ይወስደኛል። ወደ ቴሌግራም wallet ከወሰደኝ በኋላ ቅድም እዛ Pixelverse dashboard ላይ እንዳየነው 0.5 TON ጠይቆኛል።
ይሄኛውን 0.5 TON confirm ብዬ እንዲቆርጥ አደርገዋለሁ። አስተውሉ፣ ይሄኛው የ Pixel Tap NFT reward ነው። ያኛው ደግሞ የ dashboard NFT reward ነው። ከሁለቱም ነው የወሰድኩት። እናንተም ከሁለቱም መውሰድ አለባችሁ። See in profile ይላል። Confirm ካልኩት በኋላ የኔን NFT በዚህ መልኩ አምጥቶታል። እነዚህን ፎቶዎች በመቀየር profile ኣችሁን መቀየር ትችላላችሁ። እሱ ብዙም important አይደለም። ስለዚህ እዚህ ጋር claim ያደረግነው NFT ወደ wallet ኣችን መግባቱን ወደ ቴሌግራም wallet እንገባና TON Space የምትለውን በመጫን የእኛን NFT check እናደርጋለን። ወደ ላይ ከፍ ሳደርገው እዚህ ጋር የኔን NFT ዎች collectibles የሚለው ጋር ያመጣልኛል። ያው የምታዩት ይሄኛው legendary NFT ከ Pixel Tap ላይ claim ያደረግኩት ነው። በዚህ መልኩ NFT ያችንን ወደ wallet ኣችን ማስገባት እንችላለን ማለት ነው። በቪዲዮ መግቢያ claim ለማድረግ ከመወሰናችሁ በፊት ማወቅ ያለባችሁ ነገር አለ ብዬ ያልኳችሁን አሁን ልንገራችሁ። እሱም ምንድነው? እንደሚታወቀው የሁላችንም level የተለያየ ቢሆንም ለ transaction fee የምንከፍለው ተመሳሳይ ነው። 0.5 TON ነው። 0.5 TON ማለት በዚህ ሰዓት ወደ 3.6 ዶላር አካባቢ ነው። 3.6 ዶላር በ black ከ500 ብር በላይ ነው። ስለዚህ ይህንን NFT reward በቶሎ claim ማድረግ አለባቸው ብዬ የማስበው ከ level 5 በላይ ያሉት ናቸው። ምክንያቱም የሁሉም NFT claim ለማድረግ የሚጠይቀው transaction fee ወይንም TON ተመሳሳይ ቢሆንም value ዋጋው የተለያየ ነው። የ legendary፣ የ epic እና የ common ተመሳሳይ ሊሆን አይችልም። Common NFT ሲሆን ዋጋው ያንሳል። Epic እና legendary NFT ሲሆን ደግሞ ዋጋው ከፍ ይላል። ስለዚህ ከ level 5 በላይ ያላችሁ ልጆች አሁኑኑ claim ብታደርጉ ምንም ችግር የለውም። ነገር ግን ከ level 1 እስከ 3 ያላችሁ ልጆች ብትረጋጉ ብዬ እመክራለሁ። ምክንያቱም የ common NFT ዋጋ ብንሽጠው ምን ያህል እንደሚያወጣ በዚህን ሰዓት አናውቅም። ስለዚህ claim ለማድረግ ከ10 ቀን በላይ ጊዜ ስላለን ብትረጋጉ እላለሁ። እዚህ ጋር ብትረጋጉ እላለሁ ስል ብዙ ጊዜ ቁጭ ብላችሁ እንድትጠብቁ ሳይሆን ምናልባት ነገ ወይንም ከነገ ወዲያ የእያንዳንዱን NFT ዋጋ አጣርቼ የምነግራችሁ ይሆናል። ከዛ claim ለማድረግ ትወሰናላችሁ። እዚህ ጋር ዋጋውን አጣርቼ እነግራችኋለሁ ያልኩበት ምክንያት ምንድን፣ NFT ማለት እንደ ሌሎቹ coin ኦች ተመሳሳይ አይደለም። ማለትም trade ላይ ገብተን የምንሸጠው አይደለም። ለወደፊቱ trade ቢኖረውም አሁን ላይ ባለው ግን የራሳችንን NFT በአንድ market ላይ ገብተን ተደራድረን መሸጥ እንችላለን። ለምሳሌ black ላይ የዶላር ዋጋ አንዱ 129፣ አንዱ 128 እንደሚባለው አይነት የ NFT ዋጋዎች የራሳቸው market አላቸው። እዛ ላይ በድርድር ነው የምንሸጠው። በቀጣይ ቪዲዮ የእያንዳንዳችን NFT ስንት ዶላር እንደሚያወጣ የኔን እየሸጥኩኝ የማሳያችሁ ይሆናል። እስከዛ ግን common ላይ ያላችሁ ልጆች ዋጋውን አጣርቼ እስከነግራችሁ ድረስ claim ከማድረግ ብትቆጠቡ እላለሁኝ። በ Pixelverse ዙሪያ dashboard ም ላይ ሆነ ቴሌግራም bot ላይ ጥያቄ ካላችሁ comment አድርጉ፣ ወይንም የቴሌግራም ቻናላችን ላይ በመምጣት ልትጽፉልን ትችላላችሁ። በዚህ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። የዛሬውን በዚህ ጨርሰናል። በዚህ ቪዲዮ ከተጠቀማችሁ subscribe እና like ማድረግ እንዳይረሳ። መልካም ጊዜ። Bye።